ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ውድ አድማጭ ተመልካቾቻችን፣ በዛሬው ዕለት እንግዲህ ከግንባር የደረሱን አዲስ መረጃ ይዘንላችሁ ቀርበናል። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ይህንን መረጃ ለሁሉም ሰው አድርሱ ማለት ነው። እናመሰግናለን። ከመረጃው ጋር አብራችሁን ሁኑ። የብልጽግና ወራሪ ሰራዊት የጦርነቱን ገጽታ ሙሉ ለሙሉ መቀየር ፈልጎ ሁሉን አቀፍ ጸረ ሕዝብ እርምጃ መውሰድ ከጀመረ ሰነባብቷል። ያልተጠበቁ ሲቪሊያንን በመጨፍጨፍ፣ የአርሶ አደሩን ሰብል በማውደም፣ የእምነት ተቋማትን ካምፕ በማድረግ ማርከስ፣ ዜጎችን ወደ ማጎሪያ ካምፕ ማጋዝ እና ወጣቶች ላይ ነጻ እርምጃ መውሰድን ጨምሮ በርካታ ጸረ ሕዝብ ተግባራትን በመፈጸም ላይ ነው። አንዳንድ አካባቢዎችም ለመሰረታዊ ፍላጎት የሚውሉ ሸቀጦችን እንዳይንቀሳቀሱ እገዳ ጥሏል። ለአብነት ጠላት ከደጋ ዳሞት በተባረረ ጊዜ ጀምሮ ማንኛውም ሸቀጥ ከደንበጫ ወደ ፈረስ ቤት እንዳይገባ እገዳ ጥሏል። በዚህ ሁሉ የጥፋት ብትር አልበገር ያለው የአማራ ሕዝብ ስነልቦና ለማዳከም፣ በኢኮኖሚ ለማድቀቅ አስቦ በበርካታ ቦታዎች የአርሶ አደር መሳሪያዎችን እየነጠቀ ይገኛል። ይህንን የጥፋት ተግባር አጠናክሮ በመቀጠል ከሰሞኑ ደግሞ የአርሶ አደሩን የቀንበር በሬ መዝረፍ አዲስ የጥፋት ስልት አድርጎ ይዟል። ለአብነት ህዳር 12 ቀን 2017 ዓ.ም ሰሜን ሜጫ ወረዳ እናሸንፋለን ቀበሌ የእናቱን እና የሁለት አርሶ አደር ወንድሞቹን ጨምሮ የመኖሪያቸውን የአርበኛ ዘመነ ካሴ ቤተሰብ ንብረት የሆነውን በ105 የቀንድ ከብቶች ከአራት እረኞች ጋር በመዝረፍ ወደ ባህር ዳር በኮድ ወስዷቸዋል። ጠላት የአርሶ አደሩን በረት ባዶ በማድረግ ከህዝብ ጋር የተጋባውን እህል ለማውጣት የሚያደርገውን ጸያፍ ተግባር መታገል ታሪካዊ ጥሪያችን መሆኑን ስለምንረዳ በልኩ ተጋድሎ እያደረግን እንገኛለን። በመሆኑም ወራሪው ሰራዊት ከዚህ ተግባሩ የማይታቀብ ከሆነ በጦር ሜዳ ከምናደርገው ተጋድሎ ጎን ለጎን አገዛዙን በህዝባችን ላይ ለሚፈጽመው የዘር ወንጀል ተባባሪ የሆነ የብልጽግና ካድሬ እና የሚኒሻን ንብረት እና የቁም እንስሳት በአካካሽነት ወስደን ለተጠያቂ ወገኖቻችን ለማስረከብ የምናደርገውን የአጸፋ እርምጃ መኖሩ ታውቆ ሁሉም ትብብር እንዲያደርግ ጥሪ እናስተላልፋለን ሲል የአማራ ፋኖ በጎጃም ጥሪውን አስተላልፏል። ወደ ሁለተኛው መረጃ ስናልፍ የአማራ ፋኖ በጎጃም የአንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ አራተኛ ሻለቃ ነበልባሏ አለማየሁ ከቤ ጦር ዛሬ ጧት 12 ሰዓት ጀምሮ በፈጸመችው ግዳጅ በደቡብ ሜጫ ገርጭጭ ከተማ ላይ በማህበረሰቡ መኖሪያ ቤት ውስጥ ደፍጦ የሚገኘው አሸባሪው የአብይ ኃይል ላይ ሰርጎ በመግባት ከፍተኛ የጠላት ኃይል ሙትና ቁስለኛ አድርጓል። የነበልባሎቹ የአለማየሁ ከቤ ተዋጊ ተርቦችን ምት መቋቋም የተሳነው የአብይ ዝርክርክ ጦር አሉኝ የሚላቸው ከባድ መሳሪያዎች በተራሮችና በንጹሃን አርሶ አደሮች መንደር ላይ የዙ 23 እና የዲሽቃ የፈሪ ዱላውን እያዘነበ ይገኛል። የአንደኛው ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ ቃል አቀባይ ሄኖክ አሸብር ሲል ይገልጻል ማለት ነው። ወደ ሶስተኛው መረጃ ስናልፍ የአማራ ፋኖ በወሎ በቀጠለው የህልውና ተጋድሎ ጠላትን በደፈጣ ጥቃት ሙትና ቁስለኛ በማድረግ ማሳቀቅ፣ እረፍት መንሳት፣ መፈናፈኛ ማሳጣት ብሎም ተሰላዮችና ተዳክሞ ሲገኝ በመደበኛ ውጊያ መደምሰስና በማህበረሰቡ ተጠናክሮ ቀጥሏል። የአሳምነው ክፍለ ጦር ሻለቃ ቅልም መስመር ኤፍሬክ ላይ ዛሬ በህዳር ወር ንጋት በደፈጣ ጥቃት የተለመደውን ፍንዳቸውን ያቀመሱት ሲሆን የአብይ አህመድ ዘፋን ጠባቂ ሰራዊትም ሙትና ቁስለኛ ሆኖ በፍርጥጥ ወደ ሳንቃ ከተማ ገብቷል ሲል የአሳምነው ክፍለ ጦር ህዝብ ግንኙነት ፋኖ ንጉስ አበራ ገልጾታል። የዘፋን ጠባቂ የጠላት ሰራዊት ቃሊም ላይ በእጅጉ የዋርካው ምሬ ወዳጅ ልጆች በተደጋጋሚ ስለተደመሰሰና ስለተማረከ አልዋጋም ብሎ ተስፋ ቆርጦ ወልዲያ ከተማ ተቀምጦ ወደ ንጹሐን ህዝብ ጭምር ከባድ መሳሪያ በማስወንጨፍ በርካታ ንጹሐንን በመጨፍጨፍ እንዲሁም ንብረት እንስሳቶችን የደረሰ ሰብል ማውደም የሚታወቅ ነው። ስለዚህም ይህንን ተከትሎ መላው የአማራ ጀግኖች ጠላትን በመጣበት እጁ እየሸኙ ይገኛሉ። እሺ ውድና የተከበራችሁ ውድ አድማጭ ተመልካቾቻችን የዛሬው ዕለት የደረሱ መረጃ ይህንን ይመስላሉ። በቀጣይ በሌላ መረጃ እስክንገናኝ ሁላችሁንም እናመሰግናለን። ይህንን መረጃ ለሁሉም ሰው share እና like፣ subscribe በማድረግ ለሁሉም ሰው አድርሱ ማለት ነው። እናመሰግናለን። Share like ለምታደርጉ ማለት ነው። እናመሰግናለን። በቀጣይ በሌላ መረጃ እስክንገናኝ መልካም ጊዜ ይሁንላችሁ ማለት ነው።